ደስታን የሚሰጥ የእግዚአብሔር መንፈስ በውስጣችን ቁጭ ብሏል። አንዳንዱ አቤት ብር ላይ ተኝቷል፣ ግን ደስታ በጣም የሚገርም 42 142 ሚሊዮን ዶላር ላይ ተኝቷል። እንግዲህ ወደ ውጭ ኢትዮጵያ ውስጥ ምን ቦታ አለ? ገና ከዚህ በኋላ ከተሰራ ስታዩት በጣም የሚገርም ቪላ ቤት 142 ሚሊዮን ዶላር ማለት ቀላል ይመስላል። እኔ ጎበኝ ነበር በፊት። ሙዚቃ፣ እግዚአብሔር መኪና ይስጣችሁ። ብዙ ነገር ነው ዘፈኑ። እኔ አንድ ቀን ጾም ጸሎት 7 ቀን ገብቼ ድንቁር የሚያደርግ ዘፈን ከፍቶ እያስለፈለፈ በክርስቶስ በጌታችን የሆነ ደስታ በማንም የማይመጣ ደስታ ነው። እውነቴን ነው የምላችሁ። እኔ አንዳንድ ጊዜ የሆነ ነገር ሲደረግልኝ ደስ ይላል፣ ደስ ይላል። ግን ከዛ በኋላ ደግሞ ደስታ የሚቀጥለው በእሱ አይደለም፣ በጌታ ነው። በተለይ ብዙ ሰው እዚህ ምድር ላይ ሁሉም ሰው ማዘን አይፈልግም፣ መደሰት ነው የሚፈልገው። ሰው ለመደሰት የሚያደርግበት ብዙ መንገድ አለ። ገንዘቡን አውጥቶ ደስታውን ይፈልጋል። ሱስ አምጥቶ ደስታውን ይፈልጋል። ወደ እንትኖች ሐይቅ ዳሮች ላይ ሄደው ሰዎች ደስታን ይፈልጋሉ። መዝናኛ ቦታ ሄደው ደስታን ይፈልጋሉ። ብዙ ደስታ የሚፈልጉ ሰዎች አሉ። እውነት ነው። ምናልባት ገንዘብ ጊዜያዊ ደስታ ይሰጣል፣ የሚያልቅ ደስታ ማለት ነው። Fail የሚያደርግ ደስታ ወይንም ደግሞ ሰዎች ሱስን ሲወስዱ ጊዜያዊ ደስታ መርቅ ነው፣ ለጊዜው ይደሰታሉ። ሐሺሽ ወስደው ያለነሱ ሰው እንደሌለ አድርጓቸው ምናልባት የሆነ ደስታ ያገኛሉ፣ ጊዜያዊ ደስታ። ዓለም እንደሚሰጠው ደስታ አይደለም ስለሚል ዓለም ደስታ ይሰጣል ማለት ነው። ስለዚህ እዚህ ጋር ግን ስንመለከት አንድ ቁልፍ ሐሳብ የክርስቲያን እውነተኛ የሆነ ደስታ የሚገኝበት መንገድ ይናገራል። እንዲህ ይላል፣ እግዚአብሔርን በመፍራቱ ደስታውን ያያል ይላል። የመጀመሪያው ሰው እውነተኛ የሆነን የእግዚአብሔራዊ ደስታ ቁልፍ ሐሳብ ማግኘት የሚችለው እግዚአብሔርን ምን በማለቱ ነው? በመፍራቱ ነው። እግዚአብሔርን መፍራት የሚለው ቃል ምን ማለት ነው? ሰው አይደክምም አይደለም፣ አይሳሳትም ማለት አይደለም። ሰው ይደክማል፣ ይሳሳታል፣ ይወድቃል፣ ይነሳል። እሱ አይደለም። እግዚአብሔርን መፍራት ወንድሞቼ እናቶቼ፣ በተለይ ከላይ ሲናገር አንድ ነገር ይላል። የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ሰው እግዚአብሔርን የሚፈራው እግዚአብሔርን የመፍራት መንፈስ ካለበት ከተቀመጠበት ብቻ ነው። እግዚአብሔርን የመፍራት መንፈስ ሰው ከሌለበት እግዚአብሔርን መፍራት ከየትም አይመጣም። እግዚአብሔርን መፍራት ከኛ ህይወት ውስጥ የሚገለጠው ወይንም የሚወጣው የሚታየው ምን ሲል ነው? እግዚአብሔርን የመፍራት መንፈስ አንድ ሰው ውስጥ ምን ሲል ነው? ሲረብብ ነው፣ ሲቀመጥ ነው፣ ሲኖር ነው። ስለዚህ የእውቀት ካለ በኋላ ያው እኔ የማወራው እነዛን ሐሳቦች ሌላ ጊዜ እናያለን። ልናገር የፈለግኩት ከደስታ ጋር ስለሆነ ቀጥታ እነዚህን ሁሉ ዘርዝሮ ዘርዝሮ ግን ደስታን ከምን ጋር አያያዘው? ከእውቀት ጋር አላያያዘም። ደስታን ከማስተዋል ጋር አላያያዘም። ደስታን ከጥበብ ጋር አላያያዘም። ደስታን ከኃይል ጋር አላያያዘም። ደስታን ከምክር ጋር አላያያዘም። ደስታን ያያያዘው ከመፍራት ጋር ነው። ደስታ የሚገኝበት ቁልፍ መንገድ እግዚአብሔርን በመፍራት ውስጥ እንደሆነ ነው። ሰው እግዚአብሔርን በመፍራት ውስጥ የሚኖር ከሆነ ደስታው ምን ይላል? ይኖርለታል፣ ይመጣለታል፣ ያያል አለ። ያያል ማለት ምን ማለት መሰላችሁ? እግዚአብሔርን መፍራት የሚለው ቃል ወንድሞቼና እህቶቼ የእግዚአብሔራዊ ደስታን ማየት የሚቻለው እግዚአብሔርን መፍራት ሲቻል ነው። እግዚአብሔርን መፍራት ሰው የማይችል ከሆነ የእግዚአብሔር ደስታ አይመጣም። ጊዜያዊ ደስታ ነው የሚመጣው። የሱስ ደስታ ነው የሚመጣው። የሆነ ነገር ስሜታዊ ደስታዎች ነው የሚመጡት። እግዚአብሔራዊ ደስታ እንዲመጣ እግዚአብሔራዊ የሆነ መፍራት ያስፈልጋል። እግዚአብሔርን በመፍራት ውስጥ ምን ይላል? ደስታውን ያያል ይላል። አጠገብ ያለውም ሰው ደስታህን ታያለህ በሉት። እግዚአብሔርን ፈርታል ማለት ግን የሚያስጨንቅ ነገር የለም ማለት ግን አይደለም። የሚዋጋ ነገር ግን የለም ማለት አይደለም። የሚያስጨንቅ፣ የሚዋጋ፣ የሚፈታተን ነገር የለም ማለት አይደለም። እንደውም እግዚአብሔርን በመፍራት የሚኖሩ ሰዎች በጣም ፈተና ይኖርባቸዋል። እግዚአብሔርን በመፍራት የሚኖሩ ሰዎች ፈተና አለባቸው። በዚህ ምድር ብዙ አይነት ፈተና አለ። ነገር ግን ይሁን እንጂ ቢፈተኑም እግዚአብሔራዊ ደስታ ግን በእነሱ ውስጥ ደግሞ ይበዛላቸዋል። ስለ ስሙ በተነቀፉ ቁጥር ምን ይላሉ? ደስታቸውን ያዩ ነበር ሐዋርያቶቹ። ስለዚህ የኔና የናንተ ደስታ እግዚአብሔርን በመፍራት ውስጥ እግዚአብሔራዊ ደስታ ይመጣል። እግዚአብሔርን በመፍራት ውስጥ አንድ ነገር ልንገራችሁ። እኔ ጴንጤ ብቻ ነው እግዚአብሔር የሚፈራው የሚል አስተሳሰብ የለኝም። ኦርቶዶክስ ውስጥ የሚገርሙ እግዚአብሔር የሚፈሩ ሰዎች አሉ። እውነቴን ነው የምላችሁ፣ አሉ፣ በጣም አሉ።
እግዚአብሔርን መፍራት በተለያየ ቦታ ሆነው እግዚአብሔርን የመፍራት መንፈስ ታዩባቸዋላችሁ። ይሄ እንዲገባችሁ ሐዋርያት ሥራ ምዕራፍ 10 ላይ ስንሄድ በኢጣሊቄ አንድ ቆርኔሌዎስ የሚባል ሰው ነበር ይላል። ይሄ ሰው በጣም quality ውን ከሚናገረው ነገር እግዚአብሔርን የሚፈራ፣ የሚያመልክ፣ የሚጸልይ ይላል። ስለዚህ ሰውየው ምንድን ነው? አሕዛብ ነው። ኢየሱስን አላገኘም። የህይወትን መንገድ አላገኘም። መንግስተ ሰማይ አላገኘም። ግን ምን አለበት? ፈሪሃ እግዚአብሔር አለበት። ስለዚህ ታዲያ አሕዛብ እግዚአብሔርን አይፈሩም ካለን እንሸወዳለን። እግዚአብሔርን ይፈራል። እና ይሄ ሰው እግዚአብሔርን የሚፈራው ሰው፣ እግዚአብሔርን በመፍራት የሚኖር ሰው በፈተናዎች ውስጥም ቢሆን ደስተኛ ነው። በመከራ ውስጥም ቢሆን ደስተኛ ነው። ውጊያ ቢኖርበትም ደስተኛ ነው። ምክንያቱም ፈሪሃ እግዚአብሔር ውስጡ ስላለ። እግዚአብሔር ይመስገን። ስለዚህ ደስታን የማየት መንገድ የተመረኮዘና የተደገፈ ሲሆን፣ ሁሉም ነገሮች ከውጭ የሚሰጧችሁ ደስታ ከሆነ እግዚአብሔራዊ ደስታ አይደለም። እግዚአብሔራዊ ደስታ ከውስጥ ነው። እስኪ ከውስጥ ነው በሉ እስኪ። ከውስጥ ነው። እኛ ከውጭ ፈልገን የምናመጣው አይደለም። እንደዛ ከሆነማ እንደ ዓለማውያን ባህሪ በቃ ለመደሰት ግዴታ የሆነ ቦታ መሄድ አለብን። ለመደሰት የሆነ ቦታ መሄድ አለብን። ካለንበት ከሆነ ነገር ለመጽናናት ደስታን የሚሰጥ የእግዚአብሔር መንፈስ በውስጣችን ቁጭ ብሏል። ኢየሱስ ጌታ። ፈጠን ብዬ ለመናገር፣ ስለዚህ እግዚአብሔርን መፍራት ወደ ደስታ ይመራል። እግዚአብሔርን መፍራት እውነተኛ ወደ ሆነው ደስታ ውስጥ ያስገባል። እግዚአብሔርን መፍራት ወንድሞቼ እናቶቼ፣ ቅድም ብያለው፣ ድካም የለባችሁም ማለት አይደለም። አትሳሳቱም፣ አትዋሹም ማለት አይደለም። እየዋሹ የሚኖሩ ሰዎች ጴንጤ፣ ብዙ ጴንጤ አለ። እየዋሸ የሚኖር ሰው ካለ በውሸት ምክንያት ደስታው የሚከለከል ሊኖር ከቻለ ከባድ ነው። ሳትፈልጉ ልትዋሹ ትችላላችሁ። እኔ አይደለሁ፣ መጽሐፍ ቅዱስ ላይ አብርሃም ሳይፈልግ ዋሽቷል። እንደውም አቤሜሌክ ምዕራፍ 20 ላይ፣ ዘፍጥረት ምዕራፍ 20 ላይ ስትሄዱ አቤሜሌክ የሚባል አለ። እና ይሄ ንጉስ ጋር ሲሄድ ሳራ በጣም ቆንጆ ስለነበረች ሲያያት እችን ሴት ያዙልኛል፣ አስገቡልኛል። ከዛ በኋላ ሲጠይቅ ግን ከማስገባቱ በፊት ምን ነች አለ። በጣም ጥሩ ሰው ስለነበረ፣ ቅን ሰው ስለሆነ check አድርጎ ነው ያስገባው። እህቴ ነች አለ። እህት ነች? አዎ። ኧረ እባክህ አብርሃም፣ አዎ። በቃ አስገቧት። እንደዛ ከሆነ በቃ ከተመቸው በዛ ዘመን ላይ ዝም ብሎ ነው የሚያስገባው። እና አየና አስገባና ከዛ በኋላ ሌሊት እግዚአብሔር መጣ። ይሄ የወሰድካት ሴት አለ የሰው ሚስት ነች፣ መልስ። ሊያውም ሰውየው እንደውም አለ ነብይ ነው። አብርሃም ነብይ መሆኑን አያውቅም። እዛ ጋር ነው ያወቀው። እና ነብይ ነው መልሳል። እንደውም እሱ ከጸለየልህ አለው ትድናለህ፣ አንተና ቤት ትድናለህ። ማትመልስ ከሆነ ደግሞ አንተና ቤት ትሞታለህ አለው። ወዲያውኑ ሰውየው እሺ እኔ በልቤ ቅንነት አደረግኩ እንጂ በተንኮል አይደለም። ሰውየው ፈሪሃ እግዚአብሔር እንዳለበት ያስታውቃል። በህልም እግዚአብሔር የሚፈሩን ሰዎች እግዚአብሔር በህልምም ይመራቸዋል፣ ይጠነቀቅላቸዋል፣ ይጠብቃቸዋል፣ የሆነ ነገር መንገድ ያሳያቸዋል። እና ምን ልላችሁ ፈልጌ ነው፣ በህይወታችሁ መንገድ አብርሃም ዋሽቷል እዛ ጋር ግን ቢዋሽም ግን እግዚአብሔር እንትን አላለው፣ ነገሩን አልጎዳበትም፣ አላጠፋበትም። ምን ልላችሁ ፈልጌ ነው፣ ደስታችን እየበዛ እንዲሄድ ፈሪሃ እግዚአብሔርን መጨመር፣ እግዚአብሔርን መፍራት መጨመር ደስታን ይጨምራል፣ ደስታን ያበዛል። ደስታን ነገሮቻችንን በህይወታችን ላይ በጣም ልህቀት ያመጣልናል። ብዙ ሰው ደስተኛ የውስጥ ደስታ የሌለው ፈሪሃ እግዚአብሔር ስለሌለው ብዙ ሰዎች፣ አንዳንድ ሰዎች ሰው ገለው ቢኖሩም ደስታ የላቸው። ሰው ረግጠው ቢኖሩም ደስታ የላቸው። ሰው ላይ ቆመው ስፍራ ቢይዙም ደስታ የላቸው። እውነተኛ ይህን ከእንትን ጋር እንዳታያይዙ፣ እሱን አይደለም። በየትኛውም ቢዝነስ ውስጥ በየትኛውም አካባቢ ውስጥ ሰውን ረግጠው ከፍ ማለት የሚፈልጉ ሰዎች እውነተኛ ደስታ አይኖራቸው። እግዚአብሔርን መፍራት ምን ማለት ነው ካልን ሰውን ማክበር፣ እህቶችን ወንድሞቻችንን ማክበር ነው። እግዚአብሔርን መፍራት ማለት ይሄ ነው። ሰው ላይ ግፍ አለመስራት ነው። ሰውን ለቢዝነስ ለገንዘብ ብሎ ረግጦ አለመውጣት ነው እግዚአብሔርን መፍራት። እግዚአብሔርን መፍራት ከወሰድን በቃ ብዙ መገለጫ አለው። ብዙ ዘርዝሬ አልጨርስም በዚህ ሰዓት። ግን እግዚአብሔርን መፍራት ስናስብ ዛሬ አንድ ነገር እላለሁ፣ በህይወታችን ላይ ደስታን ማየት ይጨምራል። ዘመናችሁን የደስታ ያደርገዋል። ደስ እያለ ይኖራል በሉ። አውቃለሁ ፈሪሃ እግዚአብሔር ባይኖራችሁ መንፈሳዊ ነገር እንኳን እንደማትፈልጉ ሆናችሁ የምን መንፈሳዊ የምን ቃል ነው የምን ጸሎት ነው ያስብላል። ፈሪሃ እግዚአብሔር የሌለው ሰው እግዚአብሔርንም አይፈልግም። ወደ ቤተ ክርስቲያንም ልሂድ አይልም። መልእክት ልስማም አይልም። ቃል ልስማም አይልም። ላምልክም አይልም። ለዛ ነው ቆርኔሌዎስ አንዱ ራሱ መገለጫው የሚያመልክ ነው፣ የሚጸልይ ነው። እግዚአብሔርን የሚፈሩ ሰዎች መገለጫቸው የሚጸልዩ ናቸው። እግዚአብሔርን የሚያመልኩ አይነት ሰዎች ናቸው። ስለዚህ ዋናው ሐሳቤ ግን ደስታን ለማየት ምን ያስፈልጋል? ፈሪሃ እግዚአብሔር ያስፈልጋል። እኔ በጣም የገረመኝ ኢሳይያስ 11:2 ላይ ቁጥር እስከ 3 ድረስ ሳየው ይህን ሁሉ ዘርዝሮ እግዚአብሔርን መፍራት ያያያዘው ከደስታን ያያያዘው እግዚአብሔርን ከመፍራት ጋር የመፍራት መንፈስ ያርፍበታል ካለ በኋላ እነዛን ጸጥ አለና እግዚአብሔርን በመፍራቱ ደስታውን ያያል። ስለዚህ እግዚአብሔርን የመፍራት ሚስጥር አንድ ሰው እውቀት ስላለው ደስተኛ አይሆንም። አንድ ሰው ጠቢብ ነው ስለተባለ ደስተኛ አይሆንም። አስተዋይም ስለሆነ ደስተኛ አይሆንም። ኃይል አለውም ቢባልም ደስተኛ አይሆንም። በጣም ምክር አለበት የሚመክር ሰው ነው ቢባልም ደስተኛ አይሆንም። ደስተኛ የሚሆነው ፈሪሃ እግዚአብሔር ሲኖረው፣ እግዚአብሔርን የመፍራት መንፈስ ውስጡ ሲኖር። ስለዚህ እግዚአብሔርን የሚፈሩ ሰዎች መለስ የሚሉ ናቸው፣ የሚስተካከሉ ናቸው። እግዚአብሔርን የሚፈሩ ሰዎች እጃቸውን ለእግዚአብሔር የሚማርኩ ናቸው። ዳዊት እንደዚህ አይነት ሰው ነበር። ይሄ መንፈስ ደግሞ the same ዕብራውያን ላይ ስትሄዱ ዕብራውያን ምዕራፍ almost ባልሳሳት ምዕራፍ 6 5 or 5 6 ላይ አካባቢ ላይ እግዚአብሔርን ስለ መፍራቱ የሚል ቃል አለ። ተሰማለት ይላል። ብዙ ሰው ደስታ እንዲኖረው ጸሎት ይፈልጋል። እግዚአብሔር ፊት መደሰት ይፈልጋል። ግን ፍርሃት የለም። እግዚአብሔርን መፍራት የለም። ደስታ ከየት ይመጣል? ውስጣዊ ደስታ እንዲመነጭና እንዲፈልቅ እንዲፍለቀለቅ ደስተኛ። አንዳንድ ጊዜ አይታችሁ ብር ሳይኖራችሁ የሆነ ነገር ሳይኖር የሆነ ነገር ጎዶሎ እንደ ሰውኛ እንደዚህ ዓለም ጎዶሎ ነገር በሚባለው አይነት ውስጥ ሙላት ሳይኖር የዚህ ዓለም ነገር ሙላት ሳይኖር ደስተኛ ሆናችሁ እንድታሳልፉ የሚያደርጋችሁ ነገር አለ። ምንድነው ሚስጥሩ? ውስጣችሁ ያለው ፈሪሃ እግዚአብሔር። አንዳንዱስ አቤት ብር ላይ ተኝቷል፣ ግን ደስታ የለውም። በጣም የሚገርም 42 142 ሚሊዮን ዶላር ላይ ተኝቷል። እንግዲህ ወደ ውጭ ስንሄድ ኢትዮጵያ ውስጥ ምን ቤት አለ ካለ ገና ከዚህ በኋላ ከተሰራ ነው። የውጭውን ስታዩት በጣም የሚገርም ቪላ ቤት 142 ሚሊዮን ዶላር ማለት ቀላል እንዳይመስላችሁ። እኔ አንዳንዴ ጎበኘ ነበር በፊት YouTube ላይ ነው እና እቤቴ 10,000 ካሬ እንዲሆን ስለምፈልግ አሜን አትሉ? አዎ፣ ምኞት በመጸነስ ውስጥ እንትን የሚመጣው በማየት ውስጥ ነው እና ውስጤም አለ 10,000 ካሬ ላይ ነው የምኖረው መሬቱ የእግዚአብሔር ጉራ አይደለም። እና YouTube ላይ ገብቼ አንዳንድ ሳይ 162 ሚሊዮን ዶላር ይላል ቤት፣ ቀላል እንዳይመስላችሁና በጣም ሰፊ ግን እዛ ቤት ውስጥ እየኖረ ብዙ ነገሮች ኖረውት ሀብት ላይ ተኝተው ብዙ ነገሮች ኖረው ደስታ የሌላቸው ሰዎች አሉ። በቃ በጣም ለደስታ የማያደርጉት የማያመጡት ነገር የለም። ከየት ይምጣ ደስታ? ልክ ተደሰትኩ ሲሉ ከሐሺሹ በኋላ ሲነቁ የለም ደስታ። ብን ብሎ ድብርት፣ ብን ብሎ ጭንቀት የሆነ ነገር ውስጥ ይገባል። እኔና እናንተ ግን ውስጣችን ያለው በውስጣችን የተቀመጠው ፈሪሃ እግዚአብሔር ያ ፈሪሃ እግዚአብሔራዊ ማንነት ወደ ደስታ ይበልጥ ደስታ እንድናይ ያደርገናል። አጠገብ ያለውን ሰው ደስታ ይበዛልሃል በሉት። ይህንን ሁለተኛውን ቁልፍ ሐሳብ መንገድ ሳነሳላችሁ ብዙዎቻችሁ ታስታውሱታላችሁ። ፊልጵስዩስ 4:4 ላይ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ለምንድን ነው ጳውሎስ ደግሜ እያለ ያለው? ጳውሎስ እስር ቤት ነው። ጳውሎስ አስጨናቂ ሁኔታ ውስጥ ነው። ሰው ደስ በማያሰኘው ቦታ ውስጥ ሆኖ ደስ ይበላችሁ እንዴት ይላል? ሰው በመከራ ውስጥ ሆኖ እንዴት ደስ ይበላችሁ ይላል? ይቻላል ለካ። በመከራ ውስጥ ሆኖ መደሰት ይቻላል። አዎ። በአስጨናቂ ዘመን ውስጥ ሆኖ መደሰት ይቻላል። አዎ። በጦርነት ዘመን፣ በመሬት መንቀጥቀጥ ዘመን፣ በክፉ ዘመን ውስጥ ሆኖ መደሰት ይቻላል። አዎ ይቻላል። በማ? በጌታ። መቼ? ሁል ጊዜ። ምንድን ነው የሚለው? ሁል ጊዜ፣ ገደብ የለውም።
ቁጥር የለውም፣ ቀናት የለውም። ሁል ጊዜ ከቁጥር ውጭ ነው። ሁል ጊዜ ከቀናት ውጭ ነው። ሁል ጊዜ ከዕለት ውጭ ነው። ዘላለም ነው። የጌታ ደስታ በክርስቶስ የሆኑ ሰዎች ደግሞ ዘላለም በሚባለው ቁጥር ውስጥ ገብተው ይደሰታሉ። ማንም ሊከለክላቸው የማይችል ደስታ ውስጣቸው አለ። ሁኔታው ሲታይ የማያስደስት ነው። ውስጣቸው ሲታይ ደግሞ ደስታ አለ። አካባቢውና መንደሩ ነገሩ ያለው ምድሪቱ ላይ የሚሰማው ወሬው፣ ዜናው፣ ምኑ ሲሰማ ሐዘን ነው፣ እሳት ነው፣ መንቀጥቀጥ ነው፣ ፈረሰ ነው፣ ቮልካኖ ነው፣ እንትን ነው፣ ምናምን ነው፣ ራብ ነው፣ ቸነፈር ነው የሚባለው። ውስጣችሁ ግን በጌታ የማይወሰድ የሁል ጊዜ ደስታ አለ። እስቲ አለ በሉ እስቲ። እና ጳውሎስ እንዲህ ተጠርቆ ለቀቅ ሲያደርጉት ጻፍ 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 ያደርጋል። ደስ ይበላችሁ። እስር ቤቱ ነው። እንዴት እንዴት እታሰራለሁ? እንዴት መልካም ሰርቼ እንዴት እገባለሁ ማለት ነበረበት። ግን ደስ ይበላችሁ። እስር ቤት ውስጥ ገብቶ ጨለማ ደግሞ በዚህ ዘመን እስር ቤት፣ የዚህ ዘመን እስር ቤት modern ነው። ምግብ ጥሩ ምግብ ይቀርብልሃል። እንግዲህ አንዳንድ እስር ቤት ነው እንጂ እስር ቤት ስትሄዱ በቃ ጥሩ ነው። በዛ ዘመን ላይ እንዳይመስላችሁ መብራት የለ ምን የለ ጨለማ። በዛ ውስጥ ሆኖ በጣም የሚገርመው ነገር ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ጌታ ቅርብ ነው እያለ ይቀጥላል። ዛሬ አንድ ነገር እላችኋለሁ። በክርስቶስ በጌታችን የሆነ ደስታ በማንም የማይመጣ ደስታ ነው። እውነቴን ነው የምላችሁ። እኔ አንዳንድ ጊዜ የሆነ ነገር ሲደረግልኝ ደስ ይለኛል እንደ ሰው። ግን ከዛ በኋላ ደግሞ ደስታ የሚቀጥለው በሱ አይደለም፣ በጌታ ነው። እውነቴን ነው የምላችሁ። የሆነ ቤት ቢገዛላችሁ ደስ ይላችኋል። ምናልባት ለአንድ 15 ቀን በቃ ደስ ይላችኋል ምናምን። ከ15 ቀን በኋላ ያ ደስታ አታገኙ፣ የለም። ሁል ጊዜ ደስታ ከቤት ጋር የማይያያዝ፣ የሁል ጊዜ ደስታ ከገንዘብ ጋር የማይያያዝ፣ የሁል ጊዜ ደስታ ከሐሺሽ ጋር ከሆነ ነገሮች ጋር ከመዝናናት ጋር የማይያያዝ፣ የሁል ጊዜ ደስታ ከኢየሱስ ጋር ብቻ የተያያዘ ነው። የሁል ጊዜ ደስታ በኢየሱስ ውስጥ ያለ ብቻ። እግዚአብሔር ይመስገን። ስለዚህ ዛሬ የተገኛችሁ ሰዎች ወንድሞቼ፣ እናቶቼ፣ ደስታ አለ፣ ደስታ አለን። በውስጣችን ደስታ ይጨምራል። ጠላት ሊያሳዝናችሁ ሲፈልግ እግዚአብሔር ይበልጡን ደስታችሁን ይጨምረዋል። የደስታን እሳት በውስጣችሁ ይቆሰቁሰዋል፣ ያቀጣጥለዋል። By the way ሰይጣን እንድትደሰቱ አይፈልግም። ያሳዝናችሁና በሆነ መንገድ አሳዝኖ በሆነ ነገር ከዛ በኋላ ያው ምን ደስታ አለ ይላል። ከማን ጋር ሊያጣላ ነው? ዞሮ ዞሮ ከእግዚአብሔር ጋር ሊያነካካ ነው። በፊት ትንሽ አንድ 6 ዓመት ቆይቷልና ትራንስፖርት ውስጥ ስገባ፣ ወደ ውስጥ ስገባ እግሬ አያስገባኝም። እንግዲህ አስታውሳለሁ። ግባ እንጂ አለችኝ አንዷ። አይ አልገባም አልኳት። ምንድን ነው ታዲያ ለምንድን ነው እግር አያስገባም አለች። ያው ከተፈጥሮ ጋር መጋጨት አይቻልም አልኳት። ከዛ ትንሽ ቆየችና ለምን አታስቆርጠውም አለች። Shame ሊይዘኝ እኔ አይዝ ተቆረጥ ሲል shame ካልያዘው ወጋውል ለማለት shame አይዘኝም። ከዛ አየር ላይ ወጋውልሽ አልኳት። እግዚአብሔር ይመስገን። ይሄ ሁለቴ ሶስቴ ነው የገጠመኝ እና በትራንስፖርት መሄዱ ስቃዩ። እግዚአብሔር መኪና ይስጣችሁ። ብዙ ነገር ነው። ዘፈኑን እኔ አንድ ቀን ጾም ጸሎት 7 ቀን ገብቼ ድንቁር የሚያደርግ ዘፈን ከፍቶ እያስለፈለፈ እና ምን መሰላችሁ፣ መኪና normal ነው፣ እንትን አይደለም፣ ሀብት አይደለም። እኔ ለኔ ብዙ እንትን አይደለም፣ normal ነው። ካስፈለጋችሁ በቃ እግዚአብሔር normal ነው። ግን ምን ልላችሁ ፈልጌ ነው፣ እንደዛም ሆኖ ደስታ አይወሰድም። የሚሳደብ እያለ፣ ብዙ የሚተች እያለ፣ የሆነ ነገሩ ስትገባ ብዙ ነገሮች እያለ ደስታ ግን ውስጥ ያለው ደስታ ግን አይወሰድም። እና አንዳንዴ አይታችኋል፣ ዘፈን ተከፍቶ ሳትፈልጉ የሆነ እንትናችሁን comfort ይነሳዋል። በእርግጥ ያለው atmosphere ኡን ነው comfort የሚነሳው እንጂ ውስጥን አይደለም። እና እየሄዳችሁ እየሄዳችሁ ሳታስቡት መዝሙር መስሏችሁ ራሱ ዘፈኑ ዘፍኑ ትችላላችሁ።
የታክሲ ክብደቱ መጥፎ እሱ ነው። እኔ አንዳንዴ ከምንም ቶሎ ብዬ Bible ከፍቼ meditate አደርጋለሁ። አንዳንዴ አሁን በ Ride ራሱ ስመጣ አንዱ ዘፈን ከፍቷል። ዝጋው አትዝጋውም አላልኩት። Bible ኤን ከፍቼ እያነበብኩ መጣ። ውስጤን ነው የምሰማው። ስለ ውስጥ ደስታ ላወራችሁ ፈልጌ ነው። በምንም ሊወሰድ የማይችል፣ እንዲህ ቢገፉም፣ የሆነ ነገር ቢሉ፣ ምንም ነገር ባይሉ፣ ለጊዜ የሆነች ነገሮች እኮ አለ፣ ግን ውስጣዊ ደስታ በምንም አይወሰድም። በኢየሱስ የመጣው በሰው አይወሰድም። በኢየሱስ የመጣው በገንዘብ አይወሰድም። በኢየሱስ የመጣው በሆነ በሽታ፣ በሆነ ህመም፣ በሆነ በማጣት ምክንያት አይወሰድም። እስቲ አይወሰድም በሉ። አዎ፣ እኔ ብዙ ጊዜ ጎሎብኝ ያውቃሉ። ጎሎብኝ ደስታዬ ግን ሙሉ ነው። ብዙ ነገሮች ገጥመውኝ ደስታዬ ግን ሙሉ ነው። ሐሴት አደርግ ነበር። ስለዚህ በጌታ የሆነ ደስታ የሁል ጊዜ ነው። አዎ፣ ከቁጥር ውጭ የሆነ ዘላለማዊ የሆነ ደስታ ነው፣ ጊዜያዊ አይደለም። አልፎም ደግሞ ይሄ ደስታ በምንም አይነት በመከራ፣ በክፉ፣ በጥያቄ፣ በብዙ ነገር ውስጥ ሆናችሁ ውስጣችሁን የሚያረጋጋ፣ ሰላም የሚያደርግ፣ ደስተኛ የሚያደርግ ይሄ ደስታ በኢየሱስ ስም ይብዛላችሁ። ስለዚህ እነዚህ ቁልፍ ሀሳቦች በሁለት መንገድ ያሳየኋችሁ። የመጀመሪያው ፈሪሃ እግዚአብሔር ያለው ሰው በአማኞችም ዘንድ ከአማኞችም ውጭ የሆኑ ሰዎች ጋር የሚገለጥ አይነት ደስታ ነው። ሁለተኛው ደግሞ እግዚአብሔር በክርስቶስ ኢየሱስ ዘላለማዊ በሆነው ደግሞ ቁጥር ውስጥ ደግሞ አስገብቶ፣ ዘላለማዊ በሆነው ቁጥር በሌለው ውስጥ እንደው ልበለውና ቁጥር በሌለው ውስጥ፣ ገደብ በሌለው ውስጥ አስገብቶ ደስተኛ የሚያደርግ፣ መከራ እያለ ምንም ደስ የሚል፣ ክፍተት እያለብህ ደስ የሚል፣ የሆነ ነገር ተብሏል፣ ታሟል እንትና እየተባለ ለጊዜው ሊሰማ ይችላል፣ ግን ደስተኛ ውስጥን ሰላም የሚያደርግ እንዳልኳችሁ ነው። አዎ፣ በተለይ የተፈጥሮ አደጋዎች እየበዙ እያየን ነው፣ ከኢትዮጵያም ከኢትዮጵያም ውጭ ያለው ነገሮችና ግን እንደዛም ሆኖ በምንም የሚያስጨንቅ ዘመን እንዲመጣ ወቅ ይላል። የሚያስጨንቅ ዘመን እንጂ የሚያስጨንቅ ማንነት ውስጣችን አይኖርም። እስቲ አይኖርም በሉ እስቲ አይኖርም። ለምን መሰላችሁ? በጌታ የሆነ ደስታ ውስጣችን አለ። እና እንዲህ እጁ ታስሮ፣ እንዲህ እግሩ ታስሮ፣ ከዛ ደግሞ ወንድሞቼ እናቶቼ ሊጽፍ ሰው ሊያገኝ ካስፈለገው ለቀውት ሲጽፍ ሰውየው ሐዋርያው ደስተኛ፣ እኔ ገረመኝ ደስ ይበላችሁ ማለቱ። ደስተኛ ነኝ፣ ደስተኛ የሆነ ሰው ነው ደስ ይበላችሁ የሚለው። ውስጡ ደስታ የሌለው ሰው ሰውን ደስ ይበላችሁ ማለት አይችልም። ያልጠገበ ሰው ጥገቡ ማለት አይችልም። ውስጡ ያለውን አየና ደስተኛ መሆኑን አይቶ እናንተም ደስ ይበላችኋል፣ አትረበሹ አለ። ወንድሞቼ እናቶቼ፣ እኛ ደስታ አግኝተን ለሌሎች ደስታ እንሆናለን። ደስታ በዝቶልን ለሌሎች ደስታን እናካፍላለን። ይሄ ደስታ ደግሞ በክርስቶስ ኢየሱስ የሚገኝ ደስታ ነው። እግዚአብሔር ዘመናችሁን ይባርክ። አጠገብ ያለውን ሰው ደስታ እየጨመረ ይሄዳል በሉት። ደስታህን ታያለህ በሉት። ስለዚህ ደስታን የምናይባቸው ቁልፍ ሀሳቦች አንዱ እግዚአብሔርን በመፍራት ነው። ሁለተኛው ደግሞ በጌታ በኢየሱስ ክርስቶስ የሆነ የሁል ጊዜ ደስታ ነው። ይሄ ደግሞ ከኛ የሚወሰድ አይደለም፣ አይወሰድም። ደስታችን ይጨምራል።